ሶስተኛው የአረንጓዴ አሻራ መጀመርን በማስመልከት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ያስተላለፉት መልእክት። ኑ ኢትዮጵያን እናልብስ። የተወደዳችሁ የሀገሬ ሕዝቦች፣ ክቡራትና ክቡራን፣ ኢትዮጵያን እናበለጽጋታለን ስንል ሁለመናዋን እናበለጽጋለን ማለታችን ነው። ልክ ለአንድ ሰው እድገት ተመጣጣኝ ምግብ እንጂ ምግብ ብቻውን እንደማይበቃው ሀገርም ተመጣጣኝ ነገር ትፈልጋለች። የአባይን ግድብ ያህል ፈታኝ ሀገራዊ ፕሮጀክት አሳክተን፣ ታላላቅ የኢንዱስትሪ ፓርኮችን አቁመን፣ ሀገር የሚያስተሳስሩ አውራ ጎዳናዎችን ገንብተን፣ ከተሞቻችንን በቻልነው መጠን አዘምነን፣ ሀገራችን ግን ምድረ በዳ ከሆነች ለትውልድ ክስረትን ሰጠነው እንጂ አላተረፍንለትም። ወንዞቻችን ከነጠፉ፣ ሐይቆቻችን ከደረቁ፣ ደኖቻችን ካለቁ፣ እንስሳቱ ከተሰደዱ፣ አዕዋፉ ሀገር ከለቀቁ የተፈጥሮ ሚዛናችን ይዛባል። ተዛብቶ ግን ዝም አይልም። ቢሊዮኖችን አፍስሰን የገነባናቸው የብልጽግና ሞተሮቻችን ይነጥፋሉ። እድገታችን ወደ ዜሮ ድምር አዙሪት ይመለሳል። አንድ ህብረተሰብ ወደ ታላቅነት የሚያድገው አዛውንቶች በጥላው ስር እንደማይቀመጡ እያወቁ ጭምር ዛፍ ለመትከል ሲነሱ ነው ይላሉ ግሪኮች። አረንጓዴ አሻራ የብልጽግና መንገዳችን አንዱ ማሳያ ነው። ብልጽግና በትውልዶች ቅብብል የሚፈጠር እንጂ ሌላ ተአምራዊ የሚባል ፎርሙላ የለውም። ዛሬ በልጽገዋል የሚባሉ ህዝቦች ከትውልድ ወደ ትውልድ እሴት እያከሉ በመጓዛቸው ከምንደነቅበት የእድገት ማማ ላይ ደርሰዋል። አረንጓዴ አሻራ የኢትዮጵያን ልማት ለማስቀጠልና የህዝቧን ኑሮ ጤናማ ለማድረግ የሚያስችል ወሳኝ ሀገራዊ ተግባር ነው። በዓለማችን ላይ በድርቅ ከሚጠቁ ሀገሮች ኢትዮጵያ ቀዳሚ ናት። የኢትዮጵያን ደኖች እስካልመለስናቸው ድረስ የድርቁ አዙሪት አብሮን ይቀጥላል። ኢትዮጵያ ደኖች በብዛት የሚመነጠሩባት ሀገር ናት። ለማገዶና ለእርሻ መሬት ተብሎ በየዓመቱ 92,000 ሄክታር ደን ይመነጠራል። ይህ ትልቅ ኪሳራ ነው። በገዛ መጥረቢያችን ድርቅን እየጎተትን እንደማምጣት ይቆጠራል። ደኖች ተጠብቀው እንዲቆዩ በማድረግ በኩል አብያተ ክርስቲያናትና መስጊዶች ሚናቸው ቀላል አልነበረም። ለዚህም በእጅጉ ሊመሰገኑ ይገባል። በሀገራችን ችግኝ የመትከል ባህል ከጥንት ጀምሮ የነበረ ቢሆንም እየተደጋገሙ የሚመጡት ጦርነቶች ባህሉ እንዲቀንስ ስለማድረጋቸው ይገለጻል። ሆሜርን የመሰሉ ጥንታውያን ታሪክ አዋቂዎች ኢትዮጵያን ከሚያስታውሱባቸው ነገሮች ሁለቱ ወንዞቿና ዛፎቿ ናቸው። ሁለቱንም ከመድኃኒትነት ጋር አያይዘው ይገልጻሉ። የአካባቢ ጥበቃችንን በአረንጓዴ አሻራችን ካላጠናከርነው ይህ ታሪክ ከመዛግብት ያለፈ አይሆንም። በምግብ ራሳችንን እንቻል ስንል ያለ አረንጓዴ አሻራ የሚሳካ አይደለም። ከዝናብ ወቅት በተጨማሪ ወንዞቻችንና ሐይቆቻችን የበጋ ዝናቦች መሆን አለባቸው። ወንዞቹና ሐይቆቹ እንዳይደርቁ፣ የክረምቱም ዝናብ እንዳይዛባ አረንጓዴ አሻራ ሕይወት ይሰጣቸዋል። ለኢትዮጵያ በምግብ ራስን መቻል የሉዓላዊነት ጥያቄ ጭምር ነው። የድንበር ሉዓላዊነት ያለ ምግብ ሉዓላዊነት ምሉ አይሆንም። ለዚህ ደግሞ አረንጓዴ አሻራችንን ማሳረፍ አማራጭ የለሽ ነው። አረንጓዴ አሻራ የተራቆተ መሬታችንን ከማከም ጎን ለጎን ችግኝ የመትከል ባህላችን እንዲመለስ ያደርጋል። አረንጓዴ አሻራ ዘመቻ አይደለም። ደኖች የሚመነጠሩት በዘመቻ እንዳልሆነ ሁሉ አረንጓዴ አሻራ የዘመቻ ስራ መሆን የለበትም። የብዙ ጫካዎች አፈጣጠር የሚጀምረው በአንድ ችግኝ ነው ይባላል። እኛ ግን የጀመርነው በ4 ቢሊዮን ችግኞች ነው። በ4 ዓመት ውስጥ 20 ቢሊዮን ችግኞችን የመትከል ግብ ሰንቀን ሶስተኛው ዙር ላይ ደርሰናል። የኛ ዓላማ ከ15% የማይበልጠውን የሀገራችንን የደን ሽፋን በጥቂት ዓመታት ውስጥ ወደ 40% ለመመለስ ነው። የዘንድሮውን አረንጓዴ አሻራ ለየት የሚያደርገው ለአፍሪካ ቀንድ ሀገራት በደን ልማት የሚተሳሰሩበትን እድል መፍጠሩ ነው። በሀገር ውስጥ ከሚተከለው 6 ቢሊዮን ችግኝ በተጨማሪ ለጎረቤት ሀገራት የሚከፋፈል 1 ቢሊዮን ችግኝ ተዘጋጅቷል። ጎረቤት ተኮር የሆነው መርሃችን በጋራ ካልለማን በስተቀር በጋራ እንከስራለን የሚል በመሆኑ የዘንድሮ አረንጓዴ አሻራ ሀገራዊና ቀጣናዊ ጥሪ ነው። ኢትዮጵያንና የአፍሪካ ቀንድ ቀጣናን የማልበስ፣ እናት ምድራችንን የማልበስ ጥሪ ነው። ኢትዮጵያውያን ከህፃናት እስከ አረጋውያን ሁላችንም ጊዜና ቦታ ወስነን ሀገራችንን ለማልበስ እንነሳ። የክልል አመራሮች፣ በጎ አድራጎት ተቋማት፣ የትምህርት ተቋማት፣ የሃይማኖት ተቋማት ማህበረሰቡን በማንቀሳቀስ ለአረንጓዴ አሻራ አስፈላጊ ነገሮችን በማሟላት ይህ ሀገርን የማልበስ ተልዕኮ እንዲሳካ የሚቻላችሁን ሁሉ እንድታደርጉ አደራ እላለሁ። በድጋሜ ኑ ኢትዮጵያን እናልብስ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ግንቦት 10 ቀን 2013 ዓመተ ምህረት።
ቦታ በተወሰነ ደረጃ ተራራማ ቦታ ነው። በድንጋይ የተሞላ ነው። ለምንም የሚሆን አይመስልም። ተፈጥሮ በእውቀት ነው እዚህ ጋር ዛፍ፣ እዚህ ጋር ድንጋይ የሰጠን። እኛ አሁን ይሄንን ዛፍና ይሄንን ድንጋይ እንዴት ብናስማማ ነው ውብ መዝናኛ የሚሆነው የሚለው ጭንቅላት ይፈልጋል ማለት ማሰብ ይፈልጋል። ማሰብ ብቻ ነው የሚፈልገው። ዛፍን ተክልበት አንችልም፣ ድንጋያማ ነው። እንዳለ ልናፈርሰው አንችልም፣ በጣም ሰፊ ነው እንደምታዩት። ግን ማዋሃድ አለብን። ዙሪያውን ዛፎች ስላሉ፣ ዙሪያውን ጫካ ስላለ የሆነ ጥበብ ብንጨምርበት ይሄ ቦታ እጅግ የተለየ፣ ብዙዎችን የሚስብ፣ የሚያዝናና ሊሆን ይችላል። ለምሳሌ እዚህ ረባዳማ ገደላማ ቦታ ላይ ከፍ ያለ stage ብንሰራ በድንጋይ፣ ይሄን ዳገታማ ቦታ በደንብ imagine አድርጉት። ከዚህ ጀምራችሁ እስከ ላይ ያለውን በደረጃ እየጠረብን እየጠረብን እየጠረብን፣ ከዚህ ጀምረን እንደዚያ circle ኡን እየጠረብን circle ኡን እየጠረብን stairs እንደ ደረጃ ብናደርገው፣ በእርግጥ ድንጋዩ በባህሪው ወጣ ገባ ስለሆነ ስንጠርብ አንዱ ጋር ከፍ አንዱ ጋር ዝቅ ይችላል። እሱ መልሰን በድንጋይ እየጠገን፣ ዝቅ ያለ ቦታ ድንጋይ እየሞላን በሊሾ እያደረግን stage ኡን ብንሰራ ደንበኛ amphitheater ሁሉ stage ኡ ደግሞ እዚህ ስር የመጣ ይሆናል። እዛች ገደላማ ቦታ ላይ ከፍ ያለ stage ብንሰራ ዘፈን፣ ሌላ በዓላት፣ ቲያትር፣ outdoor ሊያይ ይችላል። Outdoor ይቻላል ወይ? አዎ ይቻላል። ምክንያቱም ወይዘሩ ይመቻል። ይሄን በማድረግ ይሄን ድንጋያማ ቦታ ብዙዎች ተሰብስበው በጣም የጋራ የሆነ ነገር የሚያዝናናቸውን ነገር የሚያደርጉበት ቦታ ማድረግ ይቻላል። ፈረስ ትጋልባለህ፣ walk ታደርጋለህ፣ ሳይክል ትነዳለህ። ነገር ግን ቅዳሜና እሁድ ኮንሰርት እናዘጋጅ ቢሉ ሰዎች የለም፣ እዚህ ቦታ ላይ ሜዳ የለም፣ አይመችም። እቺን ቦታ ብንቀይራት ግን የዚች ቦታ value በሬስቶራንት አይተካ፣ በፈረስ መጋለቢያ አይተካ፣ በሆቴል አይተካ። ራሷ ያላት መስጠት የምትችለው natural ስጦታ ሌላ ቦታ ካለው የተሻለ ሲዋሃድስ ሙሉ የሚያደርግ ይሆናል። ይሄ floating restaurant ነው። በጣም ሰፊ ሬስቶራንት እዚህ ጋር አለ። ይሄ የሚለየው አንደኛ ከተማው ይታያል፣ ሁለተኛ ጫካው ይታያል፣ ሶስተኛው እስካሁን ያልደፈርነው artificial lake እዛ ጋር እየገነባን ነው። ታች ያለ ሰው ቡና ሻይ እየጠጣ fountain ኑን እያዳመጠ lake ኡን እያየ የሚዝናናበት ነው። ብዙዎች ያልደፈሩት ትንሽ የማይመች ስለነበረ ቦታው challenging ነው። ሁለተኛ concept ኦቹን ከበድ ይላሉ። ነገር ግን እንድፈር ብለን የገባንበት አንድም በዚህ ቦታ ላይ የውጭ ሰው አልጠቀምንም። ቅድም እንዳልኳችሁ ይሄንን ከባድ challenging ነገር ከመስራት ከቻል ለወደፊት የምንሰራቸውን ስራዎች ያቀሉልናል የሚል እምነት አለ።